እሺ፣ ስልካችን ሲጠፋ ወይም ደግሞ በሌባ ተሰርቆም ሊሆን ይችላል። በስልኩ ላይ ያሉ አንዳንድ ጠቃሚ የሆኑ መረጃዎችን ያ ስልኩን ያነሳው ሰው እንዳይጠቀምባቸውና ለምሳሌ የባንክ account password ሊሆን ይችላል፣ የተለያዩ ሚስጥራዊ የሆኑ ሰነዶችን እንዳይጠቀምባቸው ወይም ደግሞ ጭራሹኑ ስልኩን እንዳይጠቀምበት የምናደርግበትን መንገድ ነው ዛሬ የምናየው በዚህ ቪዲዮ። ውድ ቤተሰቦች፣ እንግዲህ ይህንን ነገር ለማድረግ በቅድሚያ ስልኩ ከመጥፋቱ በፊት የምናስተካክላቸው setting ኦች አሉ። ዛሬ በዚህ ቪዲዮ ከዛን ጀምሮ በሙሉ ስልኩ ከጠፋ በኋላ ያሉትን ተግባራት በሙሉ እናያለን። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይህንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምን እናደርጋለን? እዚህ setting ላይ እንገባለን። ውድ ቤተሰቦች፣ ይሄ ነገር እያሳየኋችሁ ያለሁት ከሳምሰንግ ስልክ ላይ ነው። ሌሎች ስልኮች ከሆኑ ቦታው ይለያያል። እኔ የምከተለውን step ላትከተሉ ትችላላችሁ። ነገር ግን ይሄ ነገር ሁሉም ስልክ ላይ አለ። ለምን መሰላችሁ የሚኖረው? ጎግል አሁን የትኛውም ስልክ ላይ አለ ሲመጣ አብሮ። ስለዚህ ከጎግል ጋር የተገናኘ ነገር በሙሉ የትኛውም ስልክ ላይ አለ። አሁን setting ላይ ገባው፣ እዚህ ጎግል ላይ ነው የምገባው ማለት ነው። ስለዚህ ይሄ ነገር ሁሉም ስልክ ላይ ስላለ ቦታውን ብቻ ይለያያል እንጂ አለ፣ ፈልጉት። So የለም አትበሉ ቤተሰቦች። እሺ፣ ጎግልን እጫናለሁ። እሺ፣ ከዛ ቺ all service የምትል ትመጣለች፣ እሷን እጫናለሁ። ከዛ እንደዚህ scroll ወደታች አድርጌ Find Hub የሚባል፣ ይሄ Find Device ይባላል በድሮ፣ አሁን ነው ስሙን የቀየሩት። Find My Device ነበር የሚባለው፣ አሁን Find Hub ብለውታል። Anyway እሱን እንከፍታለን። የጎግል ምርት ስለሆነ ሁሉም ስልክ ላይ ያለ ነገር ነው። እሺ፣ ምንድነው የምናደርገው? Allow this device to be located ይላል። ይሄ ስልክ ሲጠፋ እንዲገኝ ወይም ደግሞ locate እንዲደረግ፣ ያለበት ቦታ እንዲታወቅ አድርገው ይላል። ስለዚህ እናንተ ጋር ይሄ ነገር off ከሆነ on አድርጉት። ይሄ እኔ ሲመጣ ራሱ ስልኩ on ሆኖ ነው የመጣው እንደዚሁ። በእርግጥ እንደዚህ ነክተን off ማድረግ እንችላለን፣ ግን የኔ on ስለሆነ on እንደሆነ ተወዋለሁ። ይሄ ዛሬ የምናየው ነገር የሚሰራው የጠፋው ስልክ location ኑ ከበራ፣ እንትን ዋይፋይ እና ወይ data ሲበራ ብቻ ነው የሚሰራው የዛሬው። Location ኑ ካልበራ፣ ዋይፋይ ካልበራ ወይም ደግሞ data ካልበራ፣ የጠፋው ስልክ ማለት ነው። በዛሬው ቪዲዮ ማሳያችሁ የጠፋው ስልክ WiFi ዩ on ከሆነ ወይም data ው on ከሆነ እና location ኑ on ከሆነ ብቻ ነው የዛሬውን ማሳያችሁ። በሌላ ጊዜ ግን ምን አሳያችኋለሁ? Remote lock አለ። ለምሳሌ ስልኩን remotely መቆለፍ ከርቀት ሆነን ማለት ነው። እንደገና ደግሞ find your offline device፣ data እንኳን ባይበራ፣ ዋይፋይ ባይበራ ራሱ እናገኘዋለን ማለት ነው። እነዚህም በሌላ ቪዲዮ እናያቸዋለን። አሁን ግን ስልኩ ሲጠፋ data ው ከበራ፣ ዋይፋይ ካለው ወይም ደግሞ location ኑ on ከሆነ የምናገኝበትን፣ ስልኩን ለመመለስ ብቻ ሳይሆን እንዳይጠቀምበት ለማድረግ ነው። ይሄ እንዴት እንደሚሆን እናየዋለን። አሁን ማለት ይሄ እንዲገኝ የሚያደርገውን ነገር ማመቻቸት ነው የሰራ ነው። አሁን እዚህ ጋር ስልኩ ከመጥፋቱ፣ አሁን ይሄ ስልክ ከጠፋ በኋላ ይሄ ነገር on ሳይሆን እዚህ ጋር ከጠፋ በኋላ እስኪ ስልኩን እንዲህ እናድርገውና ብንል አይሆንም። ለምን? እዚህ ጋር setting ኡን አላስተካከልንም። ስለዚህ ከመጥፋቱ በፊት እኛ ጋር እያለ ስልኩ እንደዚህ አስተካከልን። አሁን ደግሞ ይሄ ስልክ ጠፋ ብዬ ላስብና፣ of course እኔ ጋር አለ ስልኩ፣ አሁን ግን በሌላ ስልክ ልግባ። አሁን ከኔ ጋር ልክ እንደጠፋ አድርጌ ላስብና በሌላ ስልክ ገብቼ እንዴት እንደማገኘው እናያለን ማለት ነው። ስለዚህ ወደዛ እንሂድ። እሺ፣ ምን እናደርጋለን? ይሄ እንግዲህ የቴክኖ ስልክ ነው። የጠፋ ብዬ የማስበው ስልክ እኔ ጋር ነው ያለው፣ እዚህ አጠገቤ ነው ያለው። ግን እንደጠፋ ላስብና ይሄ ቴክኖ ነው። ያ ደግሞ ጠፋ ብዬ የማስበው ስልክ ሳምሰንግ ነው። የቅድሙ ሳምሰንግ ነው። ከ Google Find My Device ጋር ወይም ከ Find Hub ጋር ያገናኘሁት ስልክ ሳምሰንግ ነው። ይሄ ደግሞ ቴክኖ ነው። እናንተ በኮምፒውተራችሁ በላፕቶፓችሁ ልትገቡ ትችላላችሁ። አሁን የምናደርገው የጠፋውን ስልክ ለመፈለግ ማለት ነው። So አሁን ዝም ብዬ እኔ በዚህ በቴክኖ ስልክ ላይ ገብቻለሁ። ጎግልን እከፍታለሁ። ይሄን ጎግልን እከፍታለሁ። ከዛ እዚህ search bar ኡ ላይ ሄድና Find My Device ብዬ እጽፋለሁ። እንደዛ ብዬ ስጽፍ ይሄ ነገር ይመጣል። www.google.com lock your lost or stolen Android device without signing in ይላል። እስቲ anyway እንክፈተውና እንየው። አዎ፣ ምን ይለኛል? ይሄው Find Hub የሚለው መጣ። ይሄ በ application ም አለ by the way፣ እቺ ሎጎ ያለችው application አለ ስልካችን ላይ፣ በዛ መግባት እንችላለን። Anyway እኔ አሁን ከራሱ ከ website ኡ ነው እያሳየኋቸው ያለሁት። ስለዚህ ምን አደርጋለሁ? Sign in አርግ ይለኛል። Sign in አደርጋለሁ ማለት ነው። ምን ይጠይቀኛል? እዚህ ጋር ኢሜይል ይጠይቀኛል። ምን አይነት ኢሜይል? ያ የጠፋው ስልክ ያስመዘገብኩበት ኢሜይል ማለት ነው። የጠፋው ስልክ ላይ እዚህ ጎግል ላይ ገብቼ ሳገናኘው ስልኩን ከጎግል ጋር ያገናኘውበትን ኢሜይል ይጠይቀኛል። ሌላ ኢሜይል ማስገባት አንችልም። ሌላ ኢሜይል ካስገባን ስልኩን አናገኘውም ማለት ነው። So email ለምሳሌ እኔ ይሄ ኢሜይል ነው፣ እዛ ስልክ ላይ የነበረው ይሄ ኢሜይል ነው። So password ምናምን አስገባና እቀጥላለሁ ማለት ነው። እሺ፣ ሳይኸው password ኤን ሳስገባ ከፈተልኝ። አሁን ሁለት ስልኮችን አስመዝግቤያለሁ እኔ። አንደኛው ይሄ ነው Galaxy M16 5G የሚለው፣ ሁለተኛው ደግሞ ቴክኖ ነው። ቴክኖ ማለት ይሄ አሁን እጄ ላይ ያለው ማለት ነው። So ይሄ ጋላክሲው ነው ጠፋ ብዬ የማስበው ሳምሰንጉ። ለምንድን ነው እዚህ ጋር የመጣልኝ? ከዚህ በፊት ስላስመዘገብኩት ከጎግል ጋራ ስላገናኘሁት ነው። ከ Find Hub ጋራ የጎግል application ላይ ስላገናኘሁት እዚህ ጋር መጣ። አያችሁ፣ ተመዝግቧል already። ስለዚህ አሁን እሱን እናውቀዋለሁ ማለት ነው። Okay፣ አሁን እሱን ስነካ ምን ይመጣል? እንደምታዩት ይኸውላችሁ እዚህ ጋር ይሄ አድራሻውንም ለማሳየት ይሞክራል። አሁን የምናተኩረው ግን አድራሻውን ማፈላለግ ላይ ሳይሆን ስልኩን secure ማድረግ፣ data ዎችን ማጥፋት ምናምን ነገር ላይ ነው የምናተኩረው። አሁን ይሄ አድራሻውን ለማሳየት የሞከረ ነው። እሱን በሌላ ጊዜ እናያለን። እቺን play sound ይላል። ለምሳሌ ድምፅ እንዲያሰማ ከፈለኩኝ ልክ እንደ መደወል ማለት ነው። እቺ play sound የምትለዋን እጫናታለሁ። አሁን እንግዲህ ስሙ ይኸውላችሁ፣ አያችሁ፣ ይሄ ስልክ አሁን የጠፋው ስልክ ነው። አሁን በዛ ስልኩን ባነሳው ሰው እጅ ላይ ከሆነ ያለው already ድምፁ እየጮኸ ያስቸግረዋል ማለት ነው። አሁን እኔ አጠገቤ ስላለ ያው ይሰማቸዋል አይደል? እየጮኸ ነው። እና ማቆም ስፈልግ እዚህ ጋር አቆመዋለሁ ማለት ነው። ይኸው አቆምኩት። እዚህ ጋር ደግሞ secure device ይላል። እሱን እንጫነው እስቲ። ምን ይላል? Galaxy M16 5G will be locked with its PIN pattern ወይም password። ያኔ ስንጠቀምበት የነበረው፣ ሳይጠፋ በፊት ስንጠቀምበት የነበረውን PIN number ካለ፣ በ pattern ቆልፈነው ከነበረ፣ በ password ቆልፈነው ከነበረ ያንን password አስገብተን እንቆልፈዋለን ማለት ነው። አሁን እኔ ይሄንን ብነካ ይሄ ስልኩ ስለ by the way እንዳትነኩ፣ አሁን ለመለማመድ ብላችሁ እንዳትነኩ። ማንም አይከፍተውም። አሁን ከቆለፋችሁት ስልኩን የሰራው አካል ራሱ አይከፍተውም። ከዚህ በኋላ ማለት ከተቆለፈ እንዳይሰራ ነው የሚደረገው ማለት ነው። ስለዚህ እነዚህ ያንን password አስገብተን እዚህ ጋር እንዳይሰራ እናደርገዋለን። ስንጠቀምበት የነበረውን password አስገብተን ማለት ነው። እዚህ ጋር ደግሞ ምን ይላል? "You will be signed out of your Google account on the device።" አው ጉግል እንግዲህ Google account ኦች ላይ ያው ይሄ security ጉዳይ አደገኛ ነው ታውቃላችሁ። እዚህ Google account ላይ password ኣችን ምናምኖቻችን save ይሆናሉ እና ይሄ ሰው ያንን access የማድረግ እድል ይኖረዋል። ያ ደግሞ አደገኛ ነው። የባንክ account ኦቻችንን ምናምን ሁሉ access ሊያደርግ ይችላል። ስለዚህ ከ Google account sign out ማድረግ እንችላለን። ይሄን ተጭነን እዚህ ጋር ተጭነን ማለት ነው። ይሄኛውን በ password ኡ መቆለፍ ነው። ይሄኛው ግን እንዳይሰራ ማድረግ ነው። ይሄኛው ሌላኛው፣ ይሄኛው ደግሞ ከ Google account ኣችን መውጣት sign out ማድረግ ማለት ነው። ይሄኛው ደግሞ "After the device is secured, you can still locate it" ይላል። Location ኑን ማግኘት ትችላለህ የት አካባቢ እንዳለ sign out ካረክም በኋላ ነው የሚለው። እሱንም ማድረግ ይቻላል። ፔመንት ካርድስ ዊል ቢ ሪሙቭድ ፍሮም ዩር ጉግል ዋሌት። ይሄኛውን ተጭነን ደግሞ የሆኑ የክፍያ የምንከፍልባቸው ካርዶች ምናምን የሚስጥር ቁጥሮች ምናምን ካሉ እነሱንም sign out ማድረግ እንችላለን ነው። ይሄን ለማድረግ ምንድነው ማድረግ ያለብን? እዚህ ጋር secure device የሚለውን ተጭነን ስንሄድ እነዚህን step ኦች የምንፈልገውን ከዚህ ውስጥ እየመረጥን ማድረግ እንችላለን ማለት ነው። ስለዚህ ባጭሩ ስልካችንን locate ማድረግ እንችላለን ስንል ይሄ ነው ማለት ነው። ሌሎቹን ነገሮች ደግሞ እንግዲህ በየጊዜው እንደዚህ በሌላ ቪዲዮ እናያቸዋለን። እንግዲህ ጠቃሚ ይመስለኛል ውድ ቤተሰቦች። እዚህ ጋር ደግሞ እሱ ያላሳየኋችሁ ነገር ምን አለ? Factory reset የሚል አለ። አያችሁት? እሷን ነገር ላሳያችሁ። እቺን አሁን ብጫናት ምንድን ነው የሚያደርገው? በሙሉ ስልክ ላይ ያለውን data ያጠፋል። ልክ ስልኩ ሲገዛ እንደነበረው ያደርገዋል። ይሄን ከተጫንኩኝ ማለት ነው። ስለዚህ ምን ይሆናል? እዛ ላይ ያላችሁ የምትሰጉት ስጋት ካለባችሁ data ዬ እንደዚህ ይሆናል ምናምን ብላችሁ ስልኩን ወደ ሲገዛ ወደ ነበረበት ለመመለስ ይሄ factory reset device የሚለው ይጠቅማል ማለት ነው። እንግዲህ ቤተሰቦች ይሄ ነው። በሌሎቹ ቪዲዮዎች ደግሞ ሌሎችን ጉዳዮች እናያለን። ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። ያን send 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 የሚለውን በመንካት ተባበሩን። ያው እንግዲህ የተለያየ ቪዲዮዎች ለመስራት እንደዚህ ጠቃሚ የሆኑ ሞራል ይሆነናል ማለት ነው። እዚች ጋር ደግሞ ቀስት አለች። ቀስቷን ስትጫኑ እዚህ ጋር repost የሚል አለ። አንድ ጊዜ ቀስቷን ተጫኑና repost አድርጉልን። ቀን ቢጫ ነው። እዚህ ጋር ቀስቷን ተጭናችሁ ቢጫ አለ repost የሚል፣ እሱን ስትጫኑ ይሄ ቪዲዮ repost ይሆናል ማለት ነው። Thank you። በሌላ ቪዲዮ እንገናኛለን። ሰላም።